ሰላም፣ እንዴት ናችሁ? ዛሬ የምሰጣችሁ ጥቆማ ከመዝሙረ ዳዊት ጋር አባቶቻችን ራሳቸውን የጠበቁበት፣ ቤተሰባቸውን የጠበቁበት፣ ማህበረሰብ የጠበቁበት፣ ሀገር የጠበቁበትን ትልቅ የመዝሙረ ዳዊት የጸሎት ክፍሎችን ነው ማካፍላችሁ። እነዚህ የጸሎት ክፍሎች እንደው አጋጣሚውን አግኝታችሁ በደንብ ትላልቅ አባቶችን የማግኘት እድል ከገጠማችሁና ከጠየቃችኋቸው ወይም ካናገራችኋቸው ለሀገር ለወገን የሚጸልዩ አባቶች ሳይጸልዩት የማያውሉት፣ ሳይጸልዩት የማያድሩት የመዝሙረ ዳዊት ክፍሎች ናቸው። በቀደመው ዘመን ላይ አድዋንን ብናነሳ አድዋ ጦርነት ላይ እነዚህን ጸሎቶች አባቶች ይጠቀሙ ነበር ወይም ይጸልዩዋቸው ነበረ በጦርነት ወቅትም። እነዚህ የጸሎት ክፍሎች ምንድን ናቸው? ከየትኛውም አይነት ከምናቀውም ከማናቀውም ከምናስበውም ከማናስበውም ጥቃት እግዚአብሔር አምላክ እንዲከላከለን እንዲጠብቀን የሚጸለዩ በጣም powerful የሆኑ የመዝሙረ ዳዊት ክፍሎች ናቸው። ዕቀበኒ ይባላሉ እነዚህ የመዝሙረ ዳዊት ክፍሎች። አምስት የመዝሙር ክፍሎች ናቸውና እነዚህ አምስት የመዝሙር ክፍሎች ሁሌ እንደምላችሁ ማለት ነው፣ ደጋግሜ እንደምላችሁ መዝሙረ ዳዊት ሕክምና ነው። Scientific በሆነ መንገድም explain ልናደርገው እንችላለን። እነዚህን የመዝሙረ ዳዊት ክፍሎች ደጋግመን በመጸለያችን እንዴት በሕይወታችን ውስጥ መታከም መፈወስ እንደምንችል ማለት ነው። ሃይማኖታዊ ወይም መንፈሳዊ አንድምታ ብቻ ሳይሆን ሳይንሳዊ አንድምታም አላቸው። Practically እንዴት ህይወታችንን ሊለውጡት እንደሚችሉ ማለት ነው። እና ጥቃት ስንል የምናየውም ጥቃት አለ፣ ማናየውም ጥቃት አለ። የማናየው ጥቃት አንዳንዴ በሰዎች ላይ አድሮ፣ በተለያየ ነገር ላይ አድሮ ክፉ መንፈስ ይፈትነናል ወይም ያጠቃናል። ሰዎች ላይ አድሮ ሊያጠቃን ይችላል። አራዊት ላይ አድሮ ሊያጠቃን ይችላል። በየትኛውም አይነት መንገድ ብቻ በሰዎችም በመናፍስትም በየትኛውም አይነት መልኩ ህይወታችን ላይ የሚመጣ ጥቃትን አስቀድመን ለመጠበቅና ለመከላከል አባቶቻችን ይጠቀሙበት የነበሩት ጸሎቶች ናቸው። እነዚህን አምስት የመዝሙር ክፍሎች እኔ ትላልቅ አባቶች የነገሩኝ የመከሩኝ ነው ያገኘኋቸውን መጽሐፍቶች ላይ ልክ እንደዛው። እና ዕቀበኒ የሚባሉት እነዚህ አምስት የመዝሙረ ዳዊት ክፍሎች መዝሙር 11፣ መዝሙር 58፣ መዝሙር 68፣ መዝሙር 138 እና መዝሙር 34 ናቸው። የምሬን ነው የምነግራችሁ። በደንብ በህይወታችሁ ስለተጠቀሙበት የምትችሉት በተለይ እየተፈተናችሁ ከሆነ አውቃችሁትም ሳታውቁትም በሰዎችም በተለያየ መንገድ እየተጠቃችሁ ይሆናል። ትዳራችሁ እየተጠቃ ይሆናል። ስራችሁ እየተጠቃ ይሆናል። እናንተ እየተጠቃችሁ ይሆናል። ሰላማችሁ እየተጠቃ ይሆናል። ፍቅራችሁ እየተጠቃ ይሆናል። ተስፋችሁ እየተጠቃ ይሆናል እና ጥቃትም ሳይደርስባችሁ ጥቃት ውስጥ መሆናችሁ ከጥቃትም ለመውጣት ለመከላከል እነዚህን አሁን የነገርኳችሁን አምስት የመዝሙር ክፍሎች እያንዳንዳቸውን ሰባት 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 ጊዜ በፍጹም ተመስጦ ውስጥ ሆናችሁ ቃሉን በልቦናችሁ ውስጥ እያሳደራችሁ እየመላለሳችሁ በፍጹም እምነት ውስጥ ሆናችሁ በፍጹም ተመስጦ ውስጥ ሆናችሁ እለት ተዕለት እነዚህን የመዝሙር ክፍሎች ብትጸልዩዋቸው በእርግጠኝነት ነው የምነግራችሁ። በደንብ በደንብ በእርግጠኝነት ነው የምላችሁ በደንብ ትጠቀሙበታላችሁና ቤተሰባችሁን ለመጠበቅ ራሳችሁን ለመጠበቅ ከዚህ ምሽት አንስታችሁ እለት ተዕለት እንድትጠቀሙበት እመክራችኋለሁኝ። ዕቀበኒ ይሰኛሉ እነዚህ አምስት የመዝሙር ክፍሎች።